የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የምሽቱ ዜናችን ትኩረት ናቸው። ለዛሬ የተመራረጡ አበይት ነጥቦቻችን ተከታዮቹ ናቸው። ጠቅላይ ሚኒስትር አብይ አህመድ ጎንደር ከተማን እየለወጥናት ነው ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ከዚህ ቀደም እንደተዘመተባቸው ከጎንደር የምንዘርፈው ሀብትም ሆነ ንብረት የለም ሲሉ ተደምጠዋል። የጠቅላይ ሚኒስትሩን የጎንደር ቆይታ በተመለከተ የተሰጡ ሀሳቦችን በዜናችን እንመለከታለን። ከዚህ ባለፈ የተቃዋሚ ፖለቲካ ፓርቲ አመራሩና የስነ ህንፃ ባለሙያው የጎንደር ፋሲለደስ ህንፃ ከእድሳት በኋላ ቀለሙ ለምን ተቀየረ የሚለውን ጥያቄ በተመለከተ የሰጡትን ምላሽ እንመለከታለን። የመሬት መንቀጥቀጥ ክስተትና የመንግስትን ቅድመ ዝግጁነት በተመለከተ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሰጡትን ሀሳብም በዜናችን አካተናል። የኢትዮጵያ ዲፕሎማሲ በዶናልድ ትራምፕ አስተዳደር ዘመን ምን ሊመስል ይችላል? የኢትዮጵያ ውጭ ጉዳይ ሚኒስቴር የሰጠውን መግለጫ በዜናችን አካተናል። ሌሎችም ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዘን። ወደ ቀዳሚ ጉዳያችን ስናመራ፣ በጎንደር ከተማ ለሚከበረው የጥምቀት በዓል ከ1 ሚሊዮን በላይ ቱሪስቶች እንደሚገኙ ተገምተዋል። በጣና ሐይቅ ታቦታት በሐይቁ ላይ በጀልባ ሆነው የሚያሳዩት ሃይማኖታዊ ስርዓት በበርካታ ቱሪስቶች የሚጠበቅም ነው ተብሏል። በዓለም አቀፍ ቅርስነት በማይዳሰስ ሀብት የተመዘገበው የጥምቀት በዓልን በአማራ ክልል ለማክበርም የቅድመ ዝግጅት ስራው መጠናቀቁ ተሰምተዋል። በዓሉ ለማክበር የሚያስፈልጉ ቦታዎች ንጹህና ሰላማዊ ማድረግ እንደዚሁም ደግሞ በዓሉ ለማክበር የሚመጡ ቱሪስቶችን ለመቀበል የሚያስችሉ ማረፊያ ቦታዎችም በመስተካከል የቅድመ ዝግጅት ስራ እንደተጠናቀቀ ነው የተሰማው። በዓሉ ሃይማኖታዊ ክብረ በዓልነቱ ከፍ ያለ ቢሆንም ከተማዎች የአገልግሎት ሰጪ ተቋማትን የሚያነቃቃ የኢኮኖሚ ዘርፍ ተጠቃሚነትን የሚያጎላ በዓል እንደሆነ የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። በጎንደር የጥምቀት በዓል ታሪካዊነቱና በርካታ የውጭ እንደዚሁም የሀገር ውስጥ ቱሪስቶች እንደሚገኙበትም ተጠቁሟል። በከተማ የሚከበረው የጥምቀት በዓል ላይ ከ1 ሚሊዮን በላይ ቱሪስቶች ይገኛሉ ተብሎ እንደሚጠበቅና ከፍተኛ የሆነውን የጎብኚ ቁጥር የሚይዘው ደግሞ የሀገር ውስጥ ቱሪስት መሆኑን የተገለጸው። በሌላ በኩል ከ37 ደሴቶች ውስጥ 21ዱ ደሴቶች ላይ ገዳማትና አብያተ ክርስቲያናትን በያዘው በጣና ሐይቅ ታቦታት በሐይቁ ላይ በጀልባ ሆነው የሚያሳዩት ሃይማኖታዊ ስርዓት ያለውና በርካታ ቱሪስቶችን የሚያስደምም ክስተት ስለመሆኑ ነው የተጠቆመው። በተጨማሪም ከ2 ዓመታት በፊት ጀምሮ የተወሰኑ ቤተክርስቲያናት የጥምቀት በዓልን በጣና ሐይቅ ላይ ማክበር መጀመራቸውን የክልሉ ባህልና ቱሪዝም ቢሮ መረጃ ያሳያል። ከጉዳዩ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ጎንደር ከተማን እየለወጥናት ነው ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ ምክትላቸው ተመስገን ጥሩነህ፣ ቀዳማዊ እመቤት ዝናሽ ታያቸውና የፖለቲካ እንደዚሁም ወታደራዊ አመራሮች በተገኙበት በጎንደር ከተማ እየተካሄዱ የሚገኙትን የመሰረተ ልማቶችን ትላንት መጎብኘታቸው ይታወሳል። ጉብኝትን ተከትሎ ጠቅላይ ሚኒስትሩ በሰጡት መግለጫ ጎንደር ከተማን በእጅጉ እያስዋብን እንገኛለን ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ በጎንደር ከተማ ግዙፍ ፕሮጀክቶች እንዲከናወኑ በአዲስ መልኩ ውሳኔ ያሳለፉት ባሳለፍናቸው 7 ወራት ውስጥ እንደነበር ይታወሳል። እነዚህ ፕሮጀክቶች የጎንደር ፋሲለደስ ቤተ መንግስት እድሳት፣ የኮሪደር ልማት፣ የመገጭ ግድብ ግንባታ ይገኙበታል። ከአዘዞ ጎንደር የአስፋልት ግንባታም ተጨማሪ በጠቅላይ ሚኒስትሩ ትዕዛዝ እንዲገነቡ የተወሰኑ ፕሮጀክቶች መካከል ይገኝበታል። ጠቅላይ ሚኒስትር አብይ በትናንት ጉብኝታቸው እንዳሉትም እነዚህ ፕሮጀክቶች የተጠናቀቁት በአጭር ጊዜ ውስጥ ነው። ወደ ከተማው የመጣነው በጎንደር ከተማና አካባቢ የተሰሩ ስራዎችና የኮሪደር ልማት ስራዎችን ለመመልከትና በቀሩት ላይ ደግሞ ሀሳብ ለመስጠት ነው ብለዋል። እናም በእርሳቸው አገላለጽ ጎንደርን ጎንደር ሆና እንዳገኟት ጠቁመዋል። ውበት ሳቢነቷ በምን መልኩ እንደሚገለጥም ተረድቻለሁ ባይ ናቸው። ከአዘዞ አየር ማረፊያ እስከ ከተማው ያለው መንገድ፣ የሚገነባው ግለሰብ ቤቶች፣ የዩኒቨርሲቲ እድሳትና የከተማ እምብርት ላይ የሚገኘው የፒያሳ ኮሪደር ልማት ጎንደር ከተማን የቱሪስት መስህብ ስለመሆኗ የሚመሰክሩ ናቸው ብለዋቸዋል። ፋሲል ግንብ የነበረው ይዞታ ሞገስና ቅርጽ ሳይለወጥ አሁን እየተፈጠረ ያለበት እድሳት መንገድ የሚስብ ነው ብለውታል። ከዚህ ቀደም ጀጎል፣ ፋሲል፣ ላሊበላ፣ በአዲስ አበባ ያሉ ቤተ መንግስቶች፣ ጅማና በሀላላ ኬላ የሚገኙ ቤተ መንግስቶችና ታሪካዊ ቅርሶች እያደስን እንገኛለን ያሉት ጠቅላይ ሚኒስትሩ የዚህ እድሳት ዋነኛ ዓላማ ደግሞ ከቀደመ ታሪካችን ጋር ላለመጣላት ሚዛናዊ በሆነ መንገድ ታሪክን ለመጠቀም በማሰባችን ነው ይላሉ። በፋሲል ቤተ መንግስት ውስጥ የተሰሩት የውበት ስራዎች፣ የእግር መንገድና ሌሎችም ግንባታዎች በብዙ መመዘኛ የሚያኮሩ ናቸው ብለዋቸዋል። ለጎንደር ከተማና መስተዳድር ባስተላለፉት መልእክትም ይህ ስራ አይን ገላጭ በመሆኑ ጠብቁት የሚል ነው። ፋሲል ግንብ ከተገነባ 400 ዓመት ውስጥ ይህን መሰል ግዙፍና ውበት ያለው ጥገና ተሰርቶ እንደማያውቅ በእርግጠኝነት እናገራለሁ ያሉ ጠቅላይ ሚኒስትሩ ከተማዋን በሚገባ አውቃታለሁም ባይ ናቸው። መቆሸሽ፣ መተንፈሻ ማሳጣት፣ አረንጓዴ አካባቢን ማጥፋት ስልጣኔ አይደለም። አታስውቡ፣ አትትከሉ፣ አታጽዱ የሚሉ አካላት እንዳሉ እናውቃለን የሚሉ ጠቅላይ ሚኒስትሩ ይህን ከተቀበልን ነጻ ሀገር ነን ማለት ግን አንችልም ነው የሚሉት። አልተገዛሁም ነጻ ነኝ የሚል ሰው መቆሸሽን የሚገባ ሲባል አሻፈረኝ ካላለ ሲተኮስ ብቻ መተኮስ ስለ ነጻነት ማውራቱ ዋጋ ቢስ ነው ሲሉም ተችተዋል። ይህ ስራ አይነ ገላጭና የጎንደር ልክ ከፍ ያደረገ ነው በማለት ነገር ግን ይህ ጅምር ነው ባይ ናቸው። በ landscape፣ በቀለም እንደዚሁም መሰረተ ልማት ላይ ከዚህ በበለጠ ከተሰራ የጎንደርና የአዘዞን ኮሪደር ማያያዝ ከተቻለ አፍሪካ ውስጥ ደረጃቸውን የጠበቁ ከተሞች መካከል አንዷ ማድረግ ይቻላል ብለዋል። ቀጥለውም ይህንን እድል አናበላሽ፣ በሚያጨቃጭቁን በሚያከራክሩ ነገሮች እንሟገት፣ ነገር ግን ስራ ሳናቆም ቢሆን መልካም ነው ሲሉ መክረዋል። የጎንደርን እድሳት ለማከናወን በአዲስ መልኩ ያወጅነው ከ7 ወር በፊት ነው ያሉት ጠቅላይ ሚኒስትሩ ከዚያ ቀደም ብሎ የነበረን ውጥን ግን በአንዳንድ ምክንያቶች አልተሳካም ባይ ናቸው። መረጃዎች እንደሚያሳዩት ከሆነ ጠቅላይ ሚኒስትሩ ጎንደርና አካባቢዋ ላይ ሊያከናውኑት የነበሩት እድሳት የተቋረጠው በተለያዩ ወገኖች በተነዛ የፕሮፓጋንዳ ዘመቻ ነው። ከተነገሩ ፕሮፓጋንዳ መረጃዎች መካከል የጎንደርን ቅርሶች ሀብት ለመዝረፍ ታስቦ ነው የሚሉና መሰል መረጃዎችም እንደሚገኙበት ነው የተሰማው። ጠቅላይ ሚኒስትሩም ለዚህ ምላሽ አላቸው። በዚህ ዘመን ማንም የማንንም ሀብት ዘርፎ አይሄድም። እያንዳንዱ አካባቢ ራሱን በራሱ የሚያስተዳድር ነው። የራሱን ሀብትም ይጠቀማል። አላግባብ የሚዘረፍ አንዳች ነገር የለም ሲሉ ተደምጠዋል። ከጎንደር ከተማ አልወጣንም። የኢዜማው አመራር ስለ ጎንደር ቤተ መንግስት እድሳት ዝምታቸውን ሰብረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ምክትል መሪ የሆኑት ዮሐንስ መኮንን የጎንደር ቤተ መንግስት እድሳትን በተመለከተ ሙያዊ ምልከታቸውን አጋርተዋል። እንደሚታወቀው በጎንደር ከተማ በትናንትናው ዕለት ከተከናወኑ የቅርስና የውበት ስራዎች መካከል አንዱ የፋሲለደስ ቤተ መንግስት እደሳ ነው። ፋሲል ቤተ መንግስት ቀድሞ ከሚታወቅበት የቢጫ ቀለም ወደ ነጭ ተቀይሮ ታይተዋል። ይህ በብዙዎች ዘንድ ጥያቄን አጭሯል። ለእነዚህ ጥያቄዎች ሙያዊ ማብራሪያ የሰጡት አርኪቴክት ዮሐንስ የጎንደር ቤተ መንግስት እድሳት ብዙሃኑን እያነጋገረ መሆኑን ተረድቻለሁ ባይ ናቸው። ለዚህም በቢጫማ ገጽታው የሚታወቅ ቤተ መንግስት አሁን ነጭ ሆኗል። ይህ ለምን የሚል ጥያቄ አስከትሏል በማለትም ገለጻቸውን ይጀምራሉ። ታሪካዊ ቅርሱን ብዙ ጊዜ እንደጎበኙ የሚናገሩት የኢዜማው መሪ በአዲስ አበባ ዩኒቨርሲቲ እርሳቸው ያስተማሯቸው የሁለተኛ ዲግሪ ተማሪዎች የቤተ መንግስቱን እንክብካቤ በተመለከተ እንዳማክሯቸው መስክረዋል። ከሙያ ምልከታ አኳያ ሶስት ነጥቦችን አስቀምጠዋል። አንደኛው በእድሳቱ ጊዜ የተቀባው የኖራ ቀለም ቤተ መንግስቱን አሁን ላይ ነጭ ቢያደርገው በጊዜ ሂደት ግን ወደ ነበረበት ቢጫማ ይዞታ ይመለሳል ይላሉ። በጊዜ ሂደት ይበሉ እንጂ መቼ የሚለውን ግን በግልጽ አላስቀመጡም። አርኪቴክት ዮሐንስ ሲቀጥሉ አልጌ አበላሽቶና ጠቁሮ የነበረው የቤተ መንግስቱ ድንጋያማ ገጽታ ኖራ በመቀባቱ ጻዳ መልክ እንዲኖረው አድርጓልም ይላሉ። ሶስተኛውና የመጨረሻ ሙያዊ ማብራራቸው የመብራት አጠቃቀም ሲሆን በተለያዩ ጊዜያትና በተለያዩ መብራት አጠቃቀሞች የሚነሱ ፎቶዎች አሁን ያለውን ነጭ ቀለም ይለውጡታልም ብለዋል። ከኖራና ድንጋይ የተሰሩ ህንፃዎች ለአየርና ለእርጥበት በተጋለጡ ጊዜ በሂደት ወደ ቢጫነት ይለወጣሉ ሲሉ ሙያዊ ምልከታቸውንም ቋጭተዋል። ዜናችን እንደቀጠለ ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የመሬት መንቀጥቀጥ ክስተትና የመንግስትን ቅድመ ዝግጁነት በተመለከተ ምላሽ ሰጥተዋል። በርዕደ መሬት ክስተት ምላሽና ቅድመ ማስጠንቀቂያ ዙሪያ በእቅድ ላይ የተመሰረተ ስራ እየተሰራ እንደሚገኝ ምክትል ጠቅላይ ሚኒስትሩ ገልጸዋል። አቶ ተመስገን በማህበራዊ ትስስር ገጻቸው ላይ ባጋሩት መልእክት የርዕደ መሬት ቅድመ ማስጠንቀቂያ ዝግጁነታችንና የምላሽ ሁኔታዎችን ባለን ቴክኖሎጂ፣ ሳይንሳዊ ምርምር፣ ትንተናና የትንበያ አቅም የሚወሰን ነው ብለዋል። የአቶ ተመስገን ጥሩነህ መልእክት ሲቀጥል ዛሬ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ የስፔስ ሳይንስና አስትሮኖሚ ኢንስቲትዩት ባደረግነው ጉብኝት በርዕደ መሬት ነክ ሳይንሳዊ ምርምር አበረታች ስራዎችን አይተናል ባይ ናቸው። ባለፈው ሳምንት በተካሄደው የአደጋ ስጋት ስራ አመራር ምክር ቤት አስቸኳይ ስብሰባ በርዕደ መሬት ክስተት ዙሪያ በተቀመጠው አቅጣጫ መሰረት ወደ ተጠናከረ ተግባር ተገብቷል ብለዋል። አደጋው በተከሰተባቸው አካባቢዎች የመሰረተ ልማት፣ የጊዜያዊ መጠለያ፣ የሰብአዊ ድጋፍ፣ የሳይንሳዊ ትንተናና ትንበያ ቡድኖችን በማደራጀትም በእቅድ ላይ የተመሰረተ ስራ እየተከናወነ እንደሚገኝ ነው የጠቆሙት። መንግስት የአጭር ጊዜና የረጅም ጊዜ ሀገራዊ ዝግጁነቱን ለማጎልበት የጥናት ምርምር ተቋማትን ዘመኑን በዋጀ ቴክኖሎጂና ብቁ የሰው ኃይል ጠንካራ ቁመና እንዲፈጥሩ ድጋፍ ተደርጓል ባይ ናቸው። ይህ ሸገር ታይምስ ነው። የምሽቱ ዜናችን እንደቀጠለ ይገኛል። የውጭ ጉዳይ ሚኒስቴር ማስጠንቀቂያ አውጥተዋል። እንዳትጭበረበሩ የውጭ ጉዳይ ሚኒስቴር ማስጠንቀቂያ ነው። ሚኒስቴሩ በካናዳ የስራና የትምህርት ዕድል ለማመቻቸት ህጋዊ ውክልና በውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ የተሰጣቸው በማስመሰል ህገወጥ ደብዳቤ አዘጋጅተው እያሰራጩ ያሉ አካላት መኖራቸውን አስታውቀዋል። የሚኒስቴሩ ስም ተጠቅሶ በተለያዩ ማህበራዊ ትስስር ገጾች የተዘዋወረ የሚገኘው ደብዳቤ ሐሰተኛ መሆኑንም የውጭ ጉዳይ ሚኒስቴር አረጋግጧል። መሰል ወንጀል ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግም ከሚመለከታቸው አካላት ጋር እየተሰራ እንደሚገኝ ነው የተመላከተው። ህዝቡም ይህንን ተገንዝበው ራሱን ከአጭበርባሪዎች እንዲጠብቅ የውጭ ጉዳይ ሚኒስቴር አሳስበዋል። አምባሳደር ነቢያት በህገወጥ ደላሎችና ዓለም አቀፍ የሰዎች አዘዋዋሪ ተታለው ወደ ማይናማር የሄዱና የታገቱ ኢትዮጵያውያን ለማስለቀቅ ጥረቶች እየተደረጉ እንደሚገኙ ተናግረዋል። ልክ እንደ ኢትዮጵያውያን ሁሉ በማይናማር የ19 ሀገራት ዜጎች ታግተው ይገኛል ያሉት አምባሳደር ነቢያት ከሀገሪቱ ውጭ ጉዳይ ሚኒስቴር ጋር እየሰሩ ስለመሆኑም ጠቁመዋል። በማይናማር ታግተው ካሉ ኢትዮጵያውያን ውስጥ የ380 ዜጎች ፓስፖርት ኮፒ በጃፓን ለሚገኘው የኢትዮጵያ ኤምባሲ ተልኮ ለማስለቀቅ ጥረት እየተደረገ ነው ተብለዋል። በማይናማር ከታገቱ ኢትዮጵያውያን መካከል ብዛታቸው ይታወቃል ወይ የሚል ጥያቄ ቀርቦላቸውም ጉዞው ህገወጥ በመሆኑ ምን ያክል ኢትዮጵያውያን ዜጎች በማይናማር እንደታገቱ አይታወቅም። ወደ ቶኪዮ የኢትዮጵያ ኤምባሲ የተላከው ፓስፖርት ቁጥር እንደዚሁም ፎቶም ከቤተሰቦቻቸው የተገኘ ነው ሲሉ ምላሽ ሰጥተዋል። ሌላኛው ቃል አቀባዩ ከቀረበላቸው ጥያቄዎች መካከል አንዱ የሆነው ኢትዮጵያ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ምን አይነት ግንኙነት ሊኖራት ይችላል የሚለው ነበር። ቃል አቀባዩ በምላሻቸውም ኢትዮጵያና አሜሪካ ለ120 ዓመታት የዘለቀ ጉርብትና እንዳላቸው፣ በዶናልድ ትራምፕ ከሚመሰረተው አዲስ መንግስት ጋርም ብሔራዊ ጥቅማችንን መሰረት ያደረገ ግንኙነት ይኖረናል ሲሉ በአጭሩ ምላሽ ሰጥተዋል። ኢትዮጵያ በቅርቡ አምባሳደሯን ወደ ሞቃዲሾ እንደምትልክም ቃል አቀባዩ በመግለጫቸው ላይ ተናግረዋል። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ያላት ግንኙነት መሻከሩ ይታወሳል። በቱርክ መዲና አንካራ የኢትዮጵያና ሶማሊያ መሪዎች ባደረጉት ስምምነት አለመግባባታቸውን ለመፍታትና ግንኙነታቸውን ለማሻሻል መስማማታቸውን ተከትሎ በሞቃዲሾ ያለው የኢትዮጵያ ኤምባሲና በሌሎች የሀገሪቱ ከተሞች ያሉ ቆንስላ ጽሕፈት ቤቶች በሙሉ አቅማቸው ወደ ቀድሞ ስራቸው ይገባሉ ነው የተባለው። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።